ሰላም ጤና ስጥልኝ ውድ የዓለም ቤተሰቦች፣ እንደምን ከርማችሁልኛል? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ቤተሰቦቼ እንደ ሁልጊዜው ስለምታደርጉልኝ የ like እና የ share የ subscribe ድጋፍ በጣም አመሰግናለሁ ማለት እፈልጋለሁ። እንዲሁም ለሌሎች መማሪያ ይሆናል ብላችሁ ካመናችሁበት share በማድረግ ተባበሩኝ። ዛሬ ወደ መጣሁበት ጉዳይ ስገባ እኔ ትክክለኛ comment ይሆናል ብዬ ያልኩትን ለእናንተ share ላርጋችሁ በማለት ነው። በጊዜ ሚዲያ ላይ የቀረበ ኤልያስ ጌትነት ያዘጋጀው የባለታሪኳ ሰናይት ክፍሌና የኢዩኤል ኤፍሬም ጉዳይ ነበረ። ሰናይት ክፍሌ የምትኖረው ከአያቶቿ ጋር ነው። እናቷ ነች አረብ ሀገር ሂዳ እየረዳቻት የነበረው። የድሮ ራጭ ነኝ ነው የምትለው እናትየው፣ ታገኘ አበበ ትባላለች። እዛ ሀገር ስትኖር ስትኖር የማይመቻት ሆነና ወደ አገር ቤት ኢትዮጵያ ትመለሳለች። እናቷ ጋር ተመልሳ ትገባለች። እንደገና በድጋሚ ከቤተሰቦች ጋር አለመግባባት ይፈጠርና ልጄን ይዤ እወጣለሁ ብላ ልጇን ይዛ ተከራይታ ታወጣታለች። ከዛ በኋላ ደግሞ ኑሮ ሲከብዳት ልጄ ትምህርትሽን አቁሚና እኔን ልታግዥኝ እፈልጋለሁ ስራ ግቢ ትላታለች። ልጅ ደግሞ እናቴ ትምህርቴን ከማቋርጥ ማታ እየተማርኩ ቀን እየሰራሁ ላግዝሽ ትላታለች። አብሮ እየተጋገዙ ይኖሩ ነበረ። በኋላ ላይ አለመግባባት የተፈጠረበት አንድ ትልቅ ነገር ተፈጠረ። እሱም ምንድነው? እናትየው boyfriend ትይዛለች። የያዘችው boyfriend ደግሞ የልጆች አባትና ባለትዳር ነው። እዛው ግቢ ውስጥ ነው የሚኖሩት። ልጅ ደግሞ እናቴ ይሄ ነገር ትክክል አይደለም ለምንድን ነው የምታደርጊው ብላ ስትላት፣ no አንቺ አገባሽም፣ እኔ ነኝ የማውቀው፣ አንቺ ደርሰሽ ልትመክሪኝ አይገባም። ልብ በሉ፣ ልጅ ደርሳ የእናቷን ነውር ስትነግራት እናት ደግሞ አሻፈረኝ ስትል ያሳፍራል። የሚያሳፍር ድርጊት ነው። ከዛ አንድ ቀን ከስራ ደክሞኝ ስመጣ በተኛሁበት አርፌ እያለ ስልክ ይጮሃል። ስልክ ጮሆ ስነሳ ሰውየው ከጎኔ ተኝቷል። ለምንድን ነው እናቴ እንደዚህ የምታደርጊው? እኔ አንቺ ሳትኖሪ ቢደፍረኝ ስትላት ምንም አይደፍርሽም ብትጠይቂውም አይነካሽም ብላ አለችኝ። አንቺ ካልመሰለሽ ለቀሽ ውጪ እንጂ እሱ ከኔ ቤት አይወጣም ብላ አለችኝ። ቤተሰቦቼ እንዴት የሚያሰፍር አዘቅት የሆነ ነገር ነው። እንዴት ያሳፍራል! እንዴት እናት ገበኗን ከልጆቿ አትደብቅም? እንደዚህ የምታደርጉ እናቶች እባካችሁ ስሜት አያሸንፋችሁ። እማታገቢው ባል የሰው ንብረት የሆነ ይዘሽ ከልጅሽ አስበልጠሽ ትናገሪያለሽ። አንቺ ውጪ እሱ ይቀመጥ ይባላል። እናት እንደዚህ ናት አንጀቷ። የእውነት እናት ነሽ አንቺ። ስትወልጃት ታሪክ አበላሸሽ። አባቷን አታውቅም ልጅቷ። አንቺ ተንዘላዝለሽ ያመጣሽው እንደገና ልጅቷን በእንደዚሁ አይነት ታሪክ እንድትወጣ አደረሻት። ለልጅቷ ሕይወት መበላሸት ምክንያት አንቺ ነሽ ብዬ ነው የምልህ። ተጠያቂ አንቺ ነሽ እናትየው አሁን። ከዛ ይች ልጅ ትወጣና pool ትቀጠራለች። ከ pool በምትሰራበት ሰዓት አንድ ሰው ያገኛታል። እዛ የሚጫወት መጣ። ለምን ነው እዚህ የምትኖሪ ሲላት መኖሪያ ስለሌለኝ ነው ትላለች። Okay እኔ ቤት አለኝ የምኖርበት፣ ሲመሽብኝ ነው የማድርበት እና ልውሰድሽ ሲላት እሺ ትላለች፣ ይፈቅድላታል። ከዛ 2 ወር አብራው ስትኖር አንድም ነገር ሳያደርጋት እሱ ሶፋ ላይ የተኛ እሱ አልጋ ላይ እያደርኩኛለች። እንደተከባበርን ልጁ በቃ የማከብረው ሆናለች። አባቱ እንጨት ስራ ድርጅት አላቸው። እሳቸው ጋር ተቀጥሮ ነው የሚሰራው። እሱ ሶስተኛው ፎቅ ላይ ነው፣ እነሱ base ኡ ላይ ነው የሚኖሩት አለች። እና ስወጣ ስገባ ማንም አያየኝም አለች። እና ስራ ቦታ ላግዘው ሲሄድ ግን አንዳንዴ ስቀመጥ የሚያውቁት ጓደኞቹ እሱ አይሆንሽም፣ ሴሰኛ ነው፣ ብዙ ሴቶችን ያበላሽ ነው ይሉኛል አለች። በዚህ እየሰማሁ በዚህ ያፈሳለሁ። ለምን? ስለምትወደው የመጀመሪያዋ ጓደኛ ስለሆነ። በኋላ ባለትዳር አለው ሲሏት ይህንን ትሰማለች። ይሄ ሁሉ ከገባችበት በኋላ ነው የምትሰማው። አንተ ባለትዳር ከሆንክ ምን ያልከሰክሳል? What about ልጆችህሳ አታስብላቸውም? ባለቤትህስ አታስብላትም? እንዴት ይችን ትንሽዬ ወጣት ልጅ ህይወቷን ታበላሽባታለህ? የእውነት በጣም ነው ያፈርኩት፣ በጣም ነው ያዘንኩት። ስሜትን መቆጣጠር አቅቶህ ነው? እሷም አትቅርብኝ ብለህ ነው? እንደገናስ ደግሞ ከሆነ ሆኖ አርግዣለሁ ስትልህ ልጄ ብለሽ ብታመጪ ጉድጓድ ነው የምጥለው። አንተ ማነህ ያን የምታደርግ? ነውር አይደለም? የእግዚአብሔርን ፍጡር። ኧረ እባክህ ተው። ከተለያየን 2 ዓመታችን ሆኖናል አልክ። ዛሬ ደግሞ 2 ዓመታችን ነው የተለያየ ነው። በምን አይነት መንገድ ነው ዛሬ ልጄ ብላ የመጣችው? ልጁ 2 ዓመት የማይሞላውም እያልክ ነው። ይሄ ዲኤንኤ ይጠራበታል። Okay፣ አንተንም ማዳመጥ የግድ ይላል። ሰናይት ግን ትምህርትሽን ልትቀጥይ ይገባል። እባክሽን። ማነው ኤልያስ አስተባብሮልሽ ብዙ ሰዎችም comment ላይ እንደማየው ወደ አረብ ሀገር እንድትወጣ ፓስፖርት ይታገዝላት ብላል።
እናትየውም ደግሞ ያውጡላትና ወደ አረብ ሀገር ትሂድ፣ እኔ ልጁን አሳድጋለሁ ብላለች። አያትነት መሆን ቀላል አይደለም። ደስ ይል ነበር የኔ እናት። ግን ምን መሰለሽ፣ አረብ ሀገር ሄዶ ሁሉ ብር ያፍሳል አይደለም፣ ወርቅ ሆኖ ይመጣል አይደለም። ብዙ ችግር አለ፣ መገደል አለ፣ መሞት አለ፣ የፈላ ውሃ መለቀቅ አለ፣ ከፎቅ መወርወር አለ። ዶንኪ ቲዩብ ላይ አይተሽ ከሆነ ልጄ ናፈቀኝ የሚለው ፕሮግራም እሸቱ የሚያዘጋጀው ያንን ተከታታይ እናትና ልጅ እንዴት ተነፋፍቀው እንደሚለቃቀሱ፣ ለምን ይቺ ልጅ ያጣ እንዲደርስ አታደርጊያለሽ? አንቺ እድለኛ ነሽ፣ ልጅሽ በእጅሽ ናት ያለችው። So እየሰራች ልብስም እያጠበችውን የቀን ስራም እየሰራችውን ልጇን የማሳደግ እድል ለምን ልትሰጫት አልፈለግሽም? የኔ እናት፣ የጎረቤት ልጅ ሄዶ አረብ ሀገር ኖሯል ማለት አንቺም ደግሞ ልጅሽ መላክ የለብሽም። እንደ ራስሽ በእጅሽ ነው ያለችው። እባክሽን የእሸቱ ሚዲያ ላይ ገብተሽ ተመልከች እና ለልጅሽ ያንን ውሳኔ ባታሳልፊባት ልጅሽን ለቤቷ በሀገሯ ላይ ሆና ብታሳድግ ብዬ ይሄ የኔ አስተያየት ነው። ቤተሰቦቼ፣ የተሳሳተ ከሆነ እናንተ ንገሩኝና እኔም ይቅርታ ጠይቃለሁ። ሌላው ምንድን ነው? ልጄን ጠይቄ ሲሄድ አለች፣ ባለችበት ቦታ ልጄ ሰው አትመስልም አለች። አንቺ ነሽ እኮ ሰው እንዳትመስል እንድትጎሳቆል ያደረግሻት እናትየው አንቺ ነሽ። ኃላፊነት መጠየቅ ያለብሽ አንቺ ነሽ። የልጅሽን አባቷ ልታሳውቂያት የሚገባ አንቺ ነሽ። አንቺ ያመጣሽ ታሪክ ይኸው እዚህ ጋር ልጅሽ ጋር ደግሞ እየተደገመ ነው ያለው እና ይሄ ነገር መቆም ያለበት በአንቺ ጋር ነው። ለልጅሽ ይቅርታ ብለሽ መስዋዕትነት ልትከፍሊላት ይገባል። እናትነት መስዋዕት እስከ መክፈል ነው ብዬ አምናለሁ። ይሄ እንደገና በሌላኛው ጊዜ ደወለልኛል። ደውለውልኝ ሁለቱ ሲሄዳለች ልጁ ሰው አይመስልም ሴጣን ነው የሚመስለው አለች። ሲጀመር አንቺ ምን ትመስያለሽ ተብሎ ሰው አስተያየት ቢሰጥሽ ደስ ይልሻል? ልጁን ሴጣን ነው ብለሻል። እግዚአብሔር ሲፈጥረን እያንዳንዳችን ግማሹን አጭር፣ ግማሹን ረጅም፣ ግማሹን እጀ ቆራጥ አድርጎ ይፈጥራል። ለምን? እንድንማርበት ስለሚፈልግ፣ ያንን የእሱን ፍጡር ማድነቅ እንዳለብን ስለሚፈልግ ነው ፈጣሪያችን። እኔ በዚህ ነው የማምነው። እንደ አንቺ በግምት እንደዚህ አይነገርም። ሴጣን ይመስላል አይባልም ብለሽ አይባልም። የአፍ ወለምታ ይሄ ትክክል አይደለም። ይቅርታ ልጠይቅ ይገባል። ልጁ ቆንጅዬ ነው፣ የሰው ልጅ ነው። በጣም ጥሩ ልጅ፣ መስራት የሚችል፣ ነገ ይጸጽትሻል። ትክክለኛ የልጁ አባት ከሆነ አንቺ ደግሞ የእሱ አማት ልትሆኚ ነው። አየሽ፣ አያት የሆንሽው ልጅ የልጁ አባት ሊሆንብሽ ነው። ከምላስሽ ተቆጠቢልሽ እፈልጋለሁ። ሌላው ህይወት ደግሞ ይቅርታ የጠየቅሽበት አነጋገር እናትሽን በጣም ቅር ብሎኛል። አንድ እናት እንደዚህ አይደለም ይቅርታ የምትጠይቀው፣ ጉልበት ተስሞ ይቅርታ ተደርጎ አልቅሶ ነው። አንቺ የመጸጸት ምክንያት አላየሁብሽም። ችግሩ ከአንቺ በላይ የከፋ የባሰብሽ ሆኖ ስለታየሽ ሊሆን ይችላል። እንደዛ አይደለም እናት ይቅርታ የምትጠየቀው። ልክ አይደለሽም። ከልብሽ አውጥተሽ ይቅርታ ልጠይቅ ይገባል ነው የምለው። ብዙዎቻችሁ comment የምትሰጡ ደግሞ እንደዚሁ እንዳልኳችሁ ነው። ስለ ትምህርት value ብንሰጠው መማር እንዳለባት እና አግዘናት ይልቅ የምትማርበት መንገድ ያችን success እንድታደርግ ብናደርጋት ልጁ የተማረች እናት አለችኝ እንዲል ነገ you never know ጥሩ graduate ታደርግና አርአያ የምትሆን ልጅ ልትሆን እንደምትችል ተስፋ አለኝ። እኔ ያንን እላለሁኝ። እናንተ ለማገዝ ለመርዳት እንደሆነ አውቃለሁኝ። የነበረውም ሁኔታ አይተነዋል አይደለ? የእናትየውን የልጅቷን interview ስናይ ያሳዝናል። ከጅብ መንጋጋ የወጣች ልጅ ናት። ይሄ ነው እና የልጁን አባት ደግሞ አነጋግሬው ብላለች ወይዘሮ ታገኝ። የልጁ አባት በአካል ሲነግሩኝ ልጅሽ ከሆነች አውጫት እባክሽን ከዚህ ልጅ ሴሰኛ ነው አይጠቅማትም ብለውኛል። እናቱ የሞተችው በሱ እንደዚህ ሲያሰቃያት ነው ብለዋል አለች። እንደዛ ብለውኛል ብላ ነው የምትለው። እባክሽ እባክሽ ያልሞተን ሰው ሞቷል ማለት ያልገደለን ሰው ገሏል ብሎ ማለት ወንጀል ነው እና ያስጠይቃል። ልጁ ሲጠየቅ አቅሙ በላይ ሆኖ ነስሩ ሁሉ እንትን ብሎ ተቋርጦ ነው የቀጠለው ፕሮግራሙ። አይደረግም አይባልም። እናቴን ወዳታለሁ አብረን ነው የምንኖረው አለ። ስለዚህ በሚዲያ መጥተሽ ይቅርታ ልጠይቁ ይገባል ልጁን። የእውነት ነው የምልሽ። ይሄ መልእክት ካየሽው ይቅርታ አድርግልኝ ብለሽ ማለት አለብሽ። ኤልያስ ደግነትም ስለምታደርገው ፕሮግራም ሁሉ አመሰግናለሁ። ቢቻል እኚህን አባት ከዚህ ሴትዮ ጋር ወስደህ አነጋግረህ ለህዝብ ይፋ ብታደርገው ማለት ፈልጋለሁ ቃሉን። በተረፈ ቤተሰቦቼ ይሄን ይመስላል ያዘጋጀሁት ፕሮግራም፣ የእኔ አስተያየት ነው። ህይወት ማን ነው ሰናይት በርቺ፣ አይዞሽ ማለት ፈልጋለሁ። እግዚአብሔር ኢትዮጵያና ህዝቦቿን ይባርክልን፣ ከክፉ ነገር ይሰውረን ማለት ፈልጋለሁ። ቤተሰቦቼ አጠቃለልኩኝ። ሰላም ቆዩ።